ውድ የአሃዱ ቤተሰቦች፣ ኢትዮጵያ በባርነት ስር ይማቅቁ ለነበሩ የዓለም ሕዝቦች ሁሉ የነጻነት ተምሳሌታቸው ነበረች። አፍሪካውያን ከቅኝ ገዢዎቻቸው የባርነት ሰንሰለት ለመላቀቅ የሚጠቀሙበት ምሳሌ እንደ ኢትዮጵያውያን አንድ ሆኖ ሀገርን እና ሕዝብን ነፃ ማውጣት ነበረ። ኢትዮጵያ የአንድነትና የጥንካሬ መሠረት ነበረች። ኢትዮጵያዊነት ወይም ኢትዮጵያኒዝም እንደ ፍልስፍና የሚቀነቀን ነበረ። ኢትዮጵያውያን በሀገራቸው ጉዳይ አንድ ሆነው ኢትዮጵያን የነጻነት፣ የድልና የህብረት፣ የአንድነት ተምሳሌት ሆነው ወደ ታላቅ ማንነት የተሸጋገሩበት ምዕራፍም ነበረ። ለምሳሌ ፓን አፍሪካኒዝም የተሰኘው እንቅስቃሴ በሰሜን አሜሪካ ያሉት ጥቁሮች ጭምር ማቀንቀን የጀመሩት ኢትዮጵያን የተስፋይቱ ምድራቸው አድርገው ነበረ። በዛሬው ኢትዮጵያዊ ስንክሳራችንም ኢትዮጵያ አሰባሳቢ ማንነት የሆነችበትን ፓን አፍሪካኒዝም እና ውጤቶቹን በጥቂቱ እናነሳሳለን። ጥበቡ በለጠ ነኝ። ኢትዮጵያ የነጻነት ተምሳሌት ሆና አገልግላለች የሚለው ተደጋጋሚ የታሪክ ምዕራፍን በየጊዜው እንሰማለን፣ እናነባለን። ለመሆኑ ይህ አባባል ትርጉሙ ምንድን ነው ማለታችን አይቀርም። ብዙ ጸሐፊያን እንደገለጹት ኢትዮጵያ ከቅኝ ገዢዎች ሴራ የተላቀቀች መሆኗን ይገልጻሉ። ቅኝ ገዢዎች በዘር፣ በጎሳ፣ በሃይማኖት፣ በቋንቋ ሕዝቦችን በመከፋፈል አንድነታቸውን ያዳክሙ ነበረ። ከዚያም በቀላሉ ሀገራትን ይዘው ሕዝቦችን ደግሞ የባርነት ቀንበር አንገታቸው ላይ አስገብተው ለረጅም ዘመናት ሲበዘብዙም ቆይተዋል። መላው አፍሪካ በአውሮፓ ባሪያ ፈንጋዮች መዳፍ ውስጥ ገብታ ሕዝቦቿ እንደ ዕቃ እየተሸጡ መከራ የሚያዩበት ወቅት ይህ አጸያፊ ድርጊት እንዳይፈጸም በነጻነት ቆማ ትሟገትላቸው የነበረችው ብቸኛይቱ የነጻነት ሀገር ኢትዮጵያ ነበረች። ኢትዮጵያ ነፃ የሆነችው ልጆቿ የተከፋፈሉ አልነበሩም። በኢትዮጵያዊ አንድነትና ኅብረት ብሎም ፍቅር ተሳስረው የቆሙ ነበሩ። አንድ በመሆናቸው ሀገራቸውን ሊደፍር የመጣውን ሁሉ ድባቅ መጥተው ኢትዮጵያን የነጻነትና የድል አርማ አድርገው አቆይተዋታል። ኢትዮጵያዊነት የአንድነትና የመሰባሰቢያ ተምሳሌት የሆነውም በዚህ ምክንያት መሆኑን ጸሐፊያን ይገልጻሉ። ኤርምያስ ጉልላት ስለ ፓን አፍሪካኒዝም ባዘጋጀው ግሩም መጽሐፍ ውስጥ እንደሚገልጸውም ኢትዮጵያ ለጥቁር ሕዝቦች እንደ መንፈሳዊት አገር ሁሉ ትቆጠርም ነበር። ምክንያቱም የትግላቸው ተምሳሌት ስለነበረች መሆኑንም ይገልጻል። ይኸው ኢትዮጵያ ምሳሌ የሆነችበት ፓን አፍሪካኒዝም ራሱ ምንድን ነው መባሉም አይቀርም። ደራሲው ኤርምያስ ጉልላት ፓን አፍሪካኒዝምን እንዲህ ይገልጸዋል። ፓን አፍሪካኒዝም የአፍሪካውያን የአንድነት እንቅስቃሴ ነው ይለዋል ደራሲው። እውነት ነው። ፓን አፍሪካኒዝም ለአፍሪካውያን ጥቁሮችና በአሜሪካ ውስጥ ኔግሮ ለሚባሉ ጥቁሮች ሁሉ ለሰብአዊ ክብራቸው ማደሻና ለማንነታቸው መታወቂያ የታገለ ተቋም ነው። ፓን አፍሪካኒዝም አፍሪካውያን ኢትዮጵያን ተምሳሌት አድርገው ከቅኝ አገዛዝ ለመላቀቅ እንቅስቃሴ የጀመሩበት ከፍተኛ የታሪክ ምዕራፍም ነው። ፓን አፍሪካኒዝም አፍሪካውያን ጥቁሮች በባርነት በቅኝ ግዛት ዘመን የደረሰባቸውን የግፍ አገዛዝና ጭቆና በማሰብ ቅኝ ግዛትን ለአንዴና ለመጨረሻ ጊዜ አሽቀንጥሮ ለመጣል የታገለ ከኢትዮጵያዊ መንፈስነት የተገኘ ተቋም ነው ይሉታል። ፓን አፍሪካኒዝም አፍሪካውያን በባዕድ ሀገር ተሽጠው ያሳለፉትን የስቃይ ሕይወት የምንዘክርበት አስተሳሰብም ነው ይላሉ። የፓን አፍሪካኒዝም መነሳት የቅኝ አገዛዝ መፍረክረክን ያበሰረ ሐሳብ ነው ይሉታል። ኢትዮጵያም ለዚህ መፍረክረክ ሐሳብ ያቀረበችና አፍሪካን ወደ አንድነት እንድትጓዝ ሐሳብ ያቀረበች መሆኑም ይጠቀሳል። ፓን አፍሪካኒዝም ጥቁር ሕዝቦች ያሳለፉትን የ400 ዓመታት መከራ በማሰብ ለስቃያቸው መቋቋሚያ ኢትዮጵያን ምሳሌ አድርጎ የተንቀሳቀሰ ታላቅ ሐሳብና በኋላም ተቋም የሆነ ነው። ፓን አፍሪካኒዝም ጸረ ኢምፔሪያሊዝም ንቅናቄ ነው። ፓን አፍሪካኒዝም ኢትዮጵያን ምሳሌ አድርጎ ጸረ ቅኝ አገዛዝ እንቅስቃሴ ያደረገ፣ በኋላም ውጤታማ የሆነ እንደሆነም በስፋት ተጽፏል። ፓን አፍሪካኒዝም በኢትዮጵያ አርአያነት ብሔራዊ የአርነት ወይም የነጻነት ንቅናቄ መሆኑም ይነገራል። ይኸው ንቅናቄ ደግሞ አድጎ ጎልብቶ በመጨረሻም አፍሪካን ነፃ ማውጣቱም ይወሳል። ፓን አፍሪካኒዝም ቅኝ ግዛት ከአፍሪካ ብቻ ሳይሆን ከኤስያ፣ ከላቲን አሜሪካ ጭምር እንዲጠፋ ከፍተኛ አስተዋጽኦ ያደረገ የአንድነት ተቋምም መሆኑ ይነገራል። ይህ የአንድነት ተቋምም ኢትዮጵያን ምሳሌ አድርጎ እንደተነሳም ተጽፏል። ፓን አፍሪካኒዝም ለአፍሪካ የፖለቲካ ነጻነት ማግኘት ኢትዮጵያን ተምሳሌት እያደረገ የታገለ ያታገለ አስተሳሰብ ነው። አስተሳሰቡ መጨረሻ ላይ ሕያው ሆኗል። ኢትዮጵያንም ስሟን ከፍ አድርጎ ያስጠራል። ፓን አፍሪካኒዝም ለአፍሪካ የኢኮኖሚ ነጻነት ማግኘት የታገለ ነው። በዚህ መሠረት በታኅሳስ ወር 1951 ዓ.ም. እዚህ አዲስ አበባ ላይ የኢትዮጵያው ንጉሥ አፄ ኃይለ ሥላሴ የአፍሪካ ኢኮኖሚክ ኮሚሽንን ወይም ECA ተብሎ የሚጠራውን ግዙፍ ተቋም የመሠረቱበት ሐሳብ ነው። በዚህ ምስረታ ላይ አፍሪካውያን ነፃ አልነበሩም። በጣም ጥቂት አገሮች ከኢትዮጵያ ሌላ ስምንት አገሮች ብቻ ነበሩ በዚያን ወቅት ነፃ የሚባሉት። እነዚህን ሀገሮች ነው አፄ ኃይለ ሥላሴ አሰባስበው ወደፊት አፍሪካውያን ነፃ ሲወጡ በኢኮኖሚ እንዳይቸገሩ ካሁኑ የ Economic Commission ማቋቋም አለብን ብለው ይህንን የ Economic Commission እዚህ አዲስ አበባ ላይ አቋቁመው ውጤታማ የሆኑበትም ታሪክ ነው። ፓን አፍሪካኒዝም ወደ አፍሪካ መመለስን መርህ አንግቦ የተንቀሳቀሰ ነው። ከዚህ ውስጥ ደግሞ ጀማይካውያን ወይም ራስተፈሪያውያን ወደ ኢትዮጵያ የመጡበትና እዚሁ ኢትዮጵያ ውስጥ ሻሸመኔ አካባቢ የሰፈሩበትም አንዱ የፓን አፍሪካኒዝም ጉዞ ውጤት ነው። ፓን አፍሪካኒዝም ከአፍሪካ ውጪ ያሉ ትውልደ አፍሪካውያን ወይም ዳያስፖራ በአንድ ላይ ተባብረው እንዲንቀሳቀሱ ያደረገም ነው። ይህ ደግሞ የታየው በተለይም ኢትዮጵያ በፋሽስት ኢጣሊያ በተወረረችበት ወቅት ብዙ ጥቁር አሜሪካውያን ከኢትዮጵያ ጎን በበጎ ፈቃደኝነት የተሰለፉበትም ታሪክ ነው። ፓን አፍሪካኒዝም አሜሪካ ውስጥ የሚኖሩት ጥቁሮች አፍሪካዊነትን፣ ማንነትን እንዲያከብሩ በኔግሪቲዩድ መንፈስ የቀሰቀሰ አስተሳሰብ መሆኑም በስፋት ተጽፏል። ፓን አፍሪካኒዝም የአፍሪካ ባህል ነጻነት እንዲያገኝ የታገለ ነው። አፍሪካውያን በራሳቸው ቋንቋ፣ ባህል እንዲኮሩ፣ ብዙ ታሪክ ያላቸው ሕዝቦችም እንደሆኑ የሚያስረዳ፣ የሚያስተምርና ብዙ ተቋምም እንዲፈጠር ያደረገ ነው። ፓን አፍሪካኒዝም የአፍሪካ ህዳሴ ወይንም Renaissance ነው ይላሉ። አፍሪካን የመለወጥ ሐሳብ ነው ብለውም ያብራሩታል። ፓን አፍሪካኒዝም ለአፍሪካ አንድነት ድርጅት ብሎም ለአፍሪካ ኅብረት መሠረት ፈር የቀደደ ግዙፍ አስተሳሰብ መሆኑም ይነገራል። እናም ኢትዮጵያ ይህ አስተሳሰብ ስኬታማ ሆኖ እንዲጠናቀቅ ያበረከተችው ውለታ በታሪክ ውስጥ ሕያው ሆኖ ለዘላለም ይወሳል። ምክንያቱም ኢትዮጵያ ከግንቦት 14 እስከ ግንቦት 17 1955 ዓ.ም. እዚህ አዲስ አበባ ውስጥ የአፍሪካ አንድነት ድርጅትን ካቋቋመች በኋላ 32 የአፍሪካ ነፃ ሀገሮች በአንድነት ተሰብስበው የወደፊቱን አፍሪካ ትግልና አስተሳሰብ የቀየሱበትን መንገድ ያመቻቸች ሀገር መሆኗ ይወሳል። ትልቋ ኢትዮጵያ በአፍሪካ ምድር ትልቅ ታሪክም ያኖረችበት ታሪክ ነው። አሁንም ከጎሳ፣ ከዘር፣ ከቋንቋ፣ ከጥላቻ አስተሳሰቦች ኢትዮጵያ ወጥታ በኅብረ ብሔራዊነት አንድነት ደምቃ እናያት ዘንድ ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይጠብቅልን።